የሽብር ቡድኖቹ ህወሓትና ሸኔ የሽብር ድርጊት ለመፈጸም ኢላማ አድርገው በስውር አደረጃጀት ፈጥረው ሲሰሩ ከነበሩባቸው ከተሞች አዲስ አበባ አንዷ ነበረች። በተለይም ኢትዮጵያ የገባችበትን የህልውና ዘመቻ እንደ አጋጣሚ በመጠቀም ሀሰተኛ መረጃን በማሰራጨት ህብረተሰቡን የማሸበርና አለፍ ሲልም ተቋማትን፣ አመራሮችንና ታዋቂ ግለሰቦችን ኢላማ ያደረገ ጥቃት ለማድረስ እቅድ እንደነበራቸው ከከተማዋ የጸጥታ ተቋማት የተገኘው መረጃ ያሳያል። በከተማዋ ያሉ ስጋቶችን በመለየት የከተማዋን ሰላምና ደህንነት ለማረጋገጥ የሚያስችል ትንተናም ተቀምጦ ነበር የበጀት ዓመቱ መጀመሪያ ላይ።
ከመቼም ጊዜ በላይ ዘንድሮ በጸጥታ ችግር ላይ የጥፋት ኃይሎች ሊረባረቡ እንደሚችሉ መታወቅ አለበት።
አይናችሁን ከጸጥታ ላይ መንቀል ፈጽሞ አይቻልም። ይህንን የገባንበትን የህልውና ዘመቻ ውጤታማ እስከምናደርግ ድረስ priority ያችን አልተቀየረም። Priority ያችን የከተማችንን ጸጥታ፣ ሀገራዊ የህልውና ዘመቻውን ደግሞ መደገፍ ያስፈልጋል።
አሜሪካን ጨምሮ የተለያዩ ሀገራት ሳይቀሩ ዲፕሎማቶቻቸውና ዜጎቻቸው ከአዲስ አበባ በፍጥነት እንዲወጡ ተደጋጋሚ ልፈፋ ሲያደርጉ የቆዩባት አዲስ አበባ ከተማ ታዲያ በህዝቦቿና በጸጥታ መዋቅሩ የተቀናጀ ስራ ያሰቡት የጥፋት ተግባር ሳይሳካ ቀርቷል።
እነሱ ብቻ አይደሉም፣ የላኳቸው የሚጋልቧቸው አካላቶች እዚች ከተማ ላይ ብዙ ፎክረዋል። ወይ የተናገሩት ውሸታም እንዳይባሉ፣ ያለ መረጃ ያወራሉ እንዳይባሉ የሚያደርጉትን አናውቅም። እስካሁንም ምቹ ሁኔታ ስላልተፈጠረ ነው። በሁሉም መንገድ የበለጠ alert የምትሆኑበትና የምትሰሩበት ጊዜ እንጂ በተገኘው ድል የምንዘናጋበት ጊዜ አይደለም።
በዚህ የተቀናጀ የሰላምና ጸጥታ ስራም ባለፉት 6 ወራት ሊከሰቱ የነበሩ የጥፋት ሴራዎች ከሽፈዋል። በርካታ የጦር መሳሪያዎችም በቁጥጥር ስር ውለዋል። በሽብር ቡድኖቹ ተልዕኮ ተሰጥቷቸው የነበሩ ግለሰቦችም ጭምር በቁጥጥር ስር የዋሉበት ክስተት ተፈጥሯል።
የሽብር ቡድኑ አባላት ተልእኮን ተቀብሎ ሲያስፈጽሙ የነበሩ ተጠርጣሪዎች ሀሰተኛ ወሬ በመንዛት፣ አሉባልታ፣ በአስቸኳይ ጊዜ አዋጁ የተከለከሉ ተግባራትም ሲፈጽሙ የነበሩ ተጠርጣሪዎችን ይዘን ያው ምርመራ እያጣራን ነው ያለን። አንድም ከተማችን ውስጥ ሊፈጠር የሚችል የጸጥታ ችግር አይኖርም። አሁን ባለን መረጃ በዚህ ሂደት ውስጥ ሊሳተፉ የሚችሉ የትኛውንም ኃይል የምንይዝበት ጠንካራ አቅምና ዝግጅትም ያለን መሆኑ መግለጽ እፈልጋለሁ።
ሊከሰቱ የሚችሉ የወንጀል ድርጊቶችን ለመከላከል የከተማዋን ሰላም የበለጠ አስተማማኝ ለማድረግ ህዝባዊ ሰራዊትን በመመልመል ጭምር ከተማዋን 24 ሰዓት የመጠበቅ ተግባርም ተከናውኗል። 200,000 ገደማ ወጣቶች የተሰማሩበት የከተማዋን ሰላም የማረጋገጥ ተግባርም ሊፈጸሙ የነበሩ ወንጀሎችን አምክኗል።
እንግዲህ በዚህ አደረጃጀት ውስጥ almost ወጣት ብለን የምንለው ኃይል በዚህ አደረጃጀት ውስጥ እንዲታቀፍ የሆነበትና ወጣቱ በመታቀፉ ደግሞ ከምን ጊዜውም በላቀ መልኩ በከተማችን ላይ ሁለንተናዊ የሆነ ሰላምና ጸጥታ የሰፈነበት አግባብ፣ ከተማችን ከምን ጊዜውም በላቀ መልኩ በተለይ ይሄ ህዝባዊ ሰራዊት በባለቤትነት ወደ ተግባር በመግባቱ በርካታ ውጤቶች መጥተዋል። ከተማችን ላይ የሚስተዋሉ ከፍተኛ ወንጀሎች፣ ደረቅ ወንጀሎችም ጥቃቅን የምንላቸው petty offense የምንላቸውም ወንጀሎች በቁጥር ደረጃ ከ70% በላይ የቀነሱበት።
የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ዶክተር ቀነዓ ያደታ በቅርቡ ከአዲስ ሚዲያ ኔትወርክ ጋር በነበራቸው ቆይታም ያነሱት ያለፉት 6 ወራት ወንጀሎች የቀነሱበትና የነበሩ ስጋቶችን ያስቀረንበት ነው ብለዋል።
ለአዲስ አበባ ስጋት ሊሆኑ የነበሩ በርካታ የጦር መሳሪያዎች ተይዟል። ቦምቦች ተይዟል። ወታደራዊ አልባሳት በጣም በርካታ ተይዟል። ለሽብር ቡድኑ ሊውሉ የነበሩ በርካታ ገንዘቦች ተይዟል እና ጠቅላላ ለአዲስ አበባ ስጋት ሊሆኑ የሚችሉ ጉዳዮች በቁጥጥር ስር ውለዋል ማለት ነው።